ሰላም ሰላም፣ የተወደዳችሁ የስለ ምግብ ሚዲያ ቤተሰቦች እንዴት ናችሁ? በዛሬ ቆይታችን የምናየው አንድ ሰው ጥሩ እንቅልፍ እንዲተኛ መጠቀም የሌለበት ምግቦችን ይሆናል ማለት ነው። እነዚህ ምግቦች በመጠቀሙ ምክንያት ጥሩ እንቅልፍ ላይተኛ ይችላል። ስለዚህ እነዚህ ምግቦች ማን ማን ናቸው ወይስ ደግሞ ምን ምን ያካትታል የሚለውን ነገር የምናይ ይሆናል ማለት ነው። በዓለማችን የህብረተሰብ ክፍሎች የሌሊት ጊዜያትን ጥሩ እንቅልፍ በማይተኛበት ሁኔታ እንደሚያሳልፉ ጥናቶች ያሳያሉ ማለት ነው። ያ ብዙ ሰዎች እንደማለት ነው። ለዚህም ምክንያቱ ጭንቀት፣ የአእምሮ ውጥረት፣ ከቤተሰብ ወይም ከትዳር አጋር ጋር የሚኖር አለመግባባትና ምቹ ያልሆነ አልጋ ይጠቀሳሉ። የሆነ ሆኖ አዳራችንን በመልካም እንቅልፍ ለማሳለፍ፣ የሌሊት መረበሽን ለመቀነስ ይጠቅማሉ የተባሉ የተለያዩ አይነት ጥናቶች ተጠንተው የተደረሰባቸው ሂደቶች አሉ። ከነዛ ሂደቶች ውስጥ ምሳሌ ስራን ቢሮ ጨርሶ መምጣት ሊሆን ይችላል። የተመጣጠነ ምግብ መመገብ ሊሆን ይችላል። እኛ በምንተኛበት ሰዓት የከባቢ አየሩን ወይም የመኝታ room ኣችንን ልክ ለመተኛት ዝግጁ ማድረግ ሊሆን ይችላል። ንጽህናው መጠበቅ ሊሆን ይችላል። እንዲሁም ደግሞ የኮምፒውተር ላይና የ screen ላይ የምናሳልፈውን time መቀነስ ሊሆን ይችላል። እንዲሁም ደግሞ በእኛ የተለመደ ሰዓት ማስቀመጥ፣ ልንተኛባቸው የምንችላቸው ሰዓቶችን specifically በመደበኛ በሆነ መንገድ፣ ምሳሌ 4 ሰዓት ላይ ከሆነ የምንተኛው ሁሌም 4 ሰዓት ላይ አይምሯችን adapt እንዲያደርገውና ያንን ነገር ባህል እንዲያደርገው ማድረግ ያስፈልጋል ማለት ነው። ነገር ግን በዛሬ ቆይታችን የምናየው አንድ ሰው ከመተኛቱ በፊት ሊወስዳቸው የማይገቡ ምግቦች ወይም ደግሞ እነዛ ምግቦች በመመገቡ እንቅልፍ ሊከለክሉ ስለሚችሉ መመገብ የሌለበት ምግቦችን ይሆናል ማለት ነው። ጥሩ የሆነ እንቅልፍ ለማግኘት አመጋገባችንን ማስተካከል ያስፈልጋል። ጥሩ እንቅልፍ ለመተኛት የመኝታ ቦታ ንጽህና አስፈላጊ እንደሆነ ሁሉ መመገብ ያለብንን የምግብ አይነትና መጠጥ ማስተካከል ለጥሩ እንቅልፍ ሆነ ለጤናችን በጣም ወሳኝነት አለው ማለት ነው። ከመተኛታችን በፊት መጠቀም የሌለብን ምግቦች ስናይ አንደኛ ላይ የምናገኘው ቸኮሌትን ነው ማለት ነው። አንደኛ ላይ የሚገኘው ቸኮሌት ነው። ካፌን የሚገኘው ቡና ውስጥ ብቻ አይደለም፣ ቸኮሌት ውስጥም ካፌን ይይዛል። 3 የቸኮሌት እንክብሎች በውስጣቸው ወደ 23 ሚሊግራም የሚጠጋ ካፌን ይይዛል። ይህ መጠን የቡናን 1/4 ይሆናል። ያ ማለት ካፌን ያላቸውን ነገሮች ልክ እንደ ቸኮሌት ስንጠቀም ምን ያደርጋል ማለት ነው? ያነቃቃናል። ያ ደግሞ ቶሎ እንቅልፍ እንዳይወስድን ያደርጋል ማለት ነው። ሁለተኛ ላይ የምናገኘው ውሃ ነው። በሌላ ሰዓት ውሃ አዘውትሮ መጠጣት ይመከራል። የእንቅልፍ ሰዓት ሲቃረብ ግን ብዙ ውሃ መጠጣት አይመከርም። ካልሆነ ሌሊት ሽንት ቤት ለመሄድ መነሳታችን አይቀርም ይላሉ የተለያዩ ባለሙያዎች ማለት ነው፣ ወይም ጥናቶች እንደሚያሳዩት። በቀን በቂ ውሃ መጠጣት አስፈላጊ ነው። በራት ጊዜ መጠጣትም ችግር የለውም። ሰውነታችን በቂ ውሃ ያስፈልገዋል። ነገር ግን እስከምንተኛበት ሰዓት ድረስ ተጠምተን ከቆየን በኋላ ከመተኛታችን በፊት መጠጣት አይመከርም ማለት ነው። ያ ምንድነው? አንድ ሰው ውሃን መጠጣት ያለበት ሊተኛ አካባቢ ሳይሆን ከመተኛቱ በፊት እንዲሁም ደግሞ በባዶ ሆዱ ቢሆን ይመከራል ማለት ነው። ምክንያቱም ልንተኛ ስንል የምንጠጣው ከሆነ ስለሚቀሰቅሰን ሌሊት ላይ ማለት ነው። ሶስተኛ ላይ የምናገኘው ምንድነው? ክብደት የሚጨምሩ ምግቦች ማለት ነው። በዘይት ተነክረው የተጠበሱ ምግቦች፣ የዘይትና ስብ መጠናቸው ከፍተኛ የሆኑ ምግቦች ተፈጭተው በአንጀት ለማለፍ ጊዜ ይፈጅባቸዋል። በአንጻሩ ምሽት ላይ እራት በምንበላበት ወቅት ፕሮቲን፣ ፋይበር፣ ካርቦሃይድሬት ያላቸው በቀላሉ የሚፈጩና ተመጣጣኝ ምግቦችን መመገብ ጥሩ እንቅልፍ እንድንተኛ ያስችላል ማለት ነው። ከመኝታ በፊት በዘይት ተነክሮ የተጠበሰ ምግብ መመገብ በእንቅልፍ ሰዓት አንጀት እንዳያርፍ ያደርገዋል። ሰውነት በሚያርፍበት ጊዜ አንጀት ከፍተኛ ስራ መስራት የለበትም ማለት ነው። በተጨማሪም ለአንዳንዶች ደግሞ በባዶ ሆድ ወደ አልጋ መሄድ የማይታሰብ ነገር ቢሆንም ጠግቦ እንደ መተኛት ግን የእንቅልፍ ጠላት የለም ማለት ነው። ቢቻል ቀለል ያሉ ምግቦችን ከእንቅልፍ 4 ሰዓት በፊት መመገብ እንቅልፍን ጥሩ ያደርገዋል ማለት ነው። ልንተኛ ስንል ብዙ ጊዜ መመገብ በእንቅልፍ ላይ የሚያስከትለውን ችግር ምግብ ሳይመገቡ ጦር ማደር ከሚያስከትለው ችግር ጋር እኩል መሆኑን የተለያዩ ጥናቶች ወይም የተለያዩ የስነ ምግብ ባለሙያዎች ያስረዳሉ ማለት ነው። ከዚያ ውጭ እራት በምንመገብበት ጊዜ በቀስታና በትኩረት መሆን እንዳለበት ነው ባለሙያዎች አሁንም የሚመክሩት ወይም የሚያስረዱት ማለት ነው። እኔም ከተለያዩ ድረገጾች፣ ከተለያዩ ጥናቶች፣ ከተለያዩ ቦታዎች የሰበሰብኳቸው ጽሁፎች የሚያሳዩት ይህን ነው ማለት ነው። አራተኛ ላይ የምናገኘው ቡና ነው። ቡና ንቃትን እንደሚጨምር የሚጠፋው ሰው የለም። ነገር ግን ከእንቅልፍ ሰዓት በፊት መጠጣት እንዳለብን ላናውቅ እንችላለን። ወይም ደግሞ ከእንቅልፍ ስንት ሰዓት ላይ መጠጣት እንዳለብን ላናውቅ እንችላለን። ብዙ ጊዜ በእኛ ሀገር የተለመደው ቡና የሚጠጣባቸው ሰዓቶች አሉ። እሱም ቀን ይጠጣል። ከዛ ደግሞ ማታ ቤተሰቡ ሰብሰብ ሲል በእራት ሰዓትም ቡና የሚፈላባቸው፣ በተለይ ወደ ገጠሩ አካባቢ የተለመደው እንደዛ ነው። ማታ ከስራ ውለው ሲመጡ፣ ከእርሻ ውለው ሲመጡ ነው ቡና ተፈልቶ የሚጠጣው። ይሄ ደግሞ የራሱ የሆነ አስተዋጽኦ ያደርጋል ማለት ነው። የተመጣጠነና በቂ የሆነ እንቅልፍ እንዳናገኝ፣ በቂ የሆነ እንቅልፍ እንዳንጠቀም ያደርገናል ማለት ነው። ስለዚህ ቡናን ከመኝታ በፊት ለመጨረሻ ጊዜ መጠጣት ያለበት ከቢያንስ ምንድነው ማለት ነው ከ6 ሰዓት በፊት ቢሆን ይመከራል። ይህም ምን ስለሚያደርግ ማለት ነው፣ የቡና በውስጡ ካፌንና ሌሎች የሚያነቃቁ ንጥረ ነገሮችን ስለሚይዝ ማለት ነው። ቡናን ብቻ አይደለም፣ ሻይንም ያካትታል ማለት ነው። ሌላው አምስተኛ ላይ የምናገኘው የሚያቃጥል ምግብ ነው። ቃሪያ፣ በርበሬ፣ ሚጥሚጣ ወዘተ ከእንቅልፍ በፊት የሚያቃጥል ምግብ ላለመመገብ ሁለት ምክንያቶች አሉ። አንዱ ምክንያት እነዚህ ምግቦች ሆድን በማቃጠል ቃር ስሜት እንዲፈጠር ስለሚያደርጉ ነው። ቃር ስሜት ለእንቅልፍ ጠር ነው ይላሉ የተለያዩ ዶክተሮች ወይም ባለሙያዎች ማለት ነው። ሁለተኛው ምክንያት ደግሞ እነዚህ ምግቦች በሰውነታችን ምንድነው ሂስታሚን የሚባሉ ኬሚካሎች እንዲለቀቁ ስለሚያደርጉ ነው። ሂስታሚን ብለን የምንጠራቸው ኬሚካሎች ምንድን ነው ማለት ነው? ስራቸው ሰውነታችንን ንቁ እንዲሆን ነው የሚያደርጉት ማለት ነው። ያ ማለት ደግሞ በምንተኛበት ሰዓት እኛ ምን እናደርጋለን ማለት ነው? እንነቃለን ማለት ነው። በተቃራኒ እንቅልፍ መውሰድ ሲገባን፣ ነገር ግን እኛ ነቅተን ከእንቅልፍ ጋር በተቃራኒው መንገድ እንድንሄድ ያደርጉናል ማለት ነው። ስለዚህ እንደውም የተሻለ የሚሆነው ምንድነው? ሂስታሚንን ሳይሆን ጸረ ሂስታሚንን የሚሰጡንን ምግቦችን መመገብ እንዳለብን ነው ማለት ነው። ስድስተኛ ላይ የምናገኘው አልኮል ነው ማለት ነው። ወደ አልጋ ከመሄድ በፊት አልኮል አንድ ሁለት ማለት ጥሩ እንቅልፍ ያስተኛል የሚባል አስተሳሰብ በብዙዎች ዘንድ ቢኖርም ይህ ፍጹም ትክክል አይደለም ሲሉ የተለያዩ የዘርፉ ባለሙያዎች ጥናቶችን አጥንተዋል። ነገር ግን አልኮል ጠጥተን ጥሩ እንቅልፍ አንተኛም። አልኮል ጠጥተን ብንተኛ ጉበት ስራውን እንደቀጠለ ነው። ስለዚህ በልብና ጉበት መካከል ግንኙነት አለ። ጉበት ሲሰራ የልብ ፍጥነት ይጨምራል። የልብ ምት ሲጨምር ለመንቃት ቅርብ ያደርገናል ማለት ነው። የልብ ምት መፍጠን ደግሞ አንዳንዴ ከነቃን በኋላ መልሰን ራሱ እንዳንተኛ ያደርጋል ማለት ነው። በተለይም ለትምህርትና ትውስታ የሚጠቅመንን የእንቅልፍ ሂደት ወይም ደግሞ REM የሚባለው ወይም ደግሞ rapid eye movement ብለን የምንጠራውን ነገር ያውካል ማለት ነው። ምን ማድረግ? አልኮል መጠጣት። አልኮል የሚፈጠረው የፊኛ መወጠር ሌላ ለእንቅልፍ መረበሽ ምክንያት ነው። በጥቅሉ ከእንቅልፍ ጋር በተያያዘ አልኮል ከጥቅሙ ጉዳቱ ምንድነው ያመዝናል ማለት ነው። ምግቦችን መመገብ እንደሌለብን እንዲሁም ደግሞ የአልኮል መጠጦችን መውሰድ እንደማያስፈልግ ብዙ ጥናቶች ያሳያሉ ማለት ነው። ነገር ግን በእኛ ሀገር የተለመደው ወይም በሌሎች ዓለማት ምንድነው ሰው በጣም ጠጥቶ ምናምን ምናምን ነው ወደ ምኑ የሚሄድ ማለት ነው፣ ወደ መኝታው። ይሄ ደግሞ አይመከርም ነው። ከዛ ይልቅስ በተፈጥሯዊ መንገድ እንቅልፋችን ወደኛ እንዲመጣ ማድረግ በጣም የተሻለ እንደሆነ የተለያዩ ጥናቶች ያሳያሉ። ሰባተኛ ላይ ማንኛውም ካፌን የያዘ ምግብ መመገብ የለብንም ማለት ነው። የኮፊ አይስክሪምም ሆነ የስፖርት ኬኮች በውስጣቸው ካፌን ሊኖራቸው ይችላል። አንድ ምግብ ወይም መጠጥ ከሱፐርማርኬት ከመግዛት በፊት የካፌን መጠኑን በማየት ከእንቅልፍ በፊት መመገብ እንደሚችሉ መወሰን ይቻላል ማለት ነው። ስምንተኛ ላይ የምናገኘው ደግሞ cheese ይሆናል ማለት ነው። ስለዚህ cheese በተፈጥሮ ከባድ ስለሆነ፣ የስብ መጠኑ ከፍ ያለ ስለሆነ ምንድነው ማለት የመፈጨት እድሉ ጠባብ ነው ማለት ነው። ስለዚህ ይህንን መጠቀም የለብንም ማለት ነው። በዛሬ ቆይታችን ያየነው ምንድነው ማለት ነው? ስምንት አይነት ምግቦችና ምንድነው መጠጦችን ነው ማለት ነው መጠቀም የሌለብንን። በሌላ ቪዲዮ ደግሞ ይዤላችሁ የምመጣው መመገብ የሚገባንን ምግቦች ማን ማን እንደሆኑ ይሆናል። የዛሬ ቆይታዬ ይህን ይመስላል። አብራችሁ ስለቆያችሁ አመሰግናለሁ። ቪዲዮን ካያችሁ በኋላ ከተመቻችሁ like፣ comment፣ share እና subscribe አድርጉልኝ። አመሰግናለሁ።